በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ ቅዱስ ስፍራ በሊቀ መላእክት በቅዱስ ሚካኤል ቅጽር የተሰበሰባችሁ የተከበሩ አባታችን የዚህ ታላቅ ደብር አስተዳዳሪ ቆሞስ አባታችን መላከ ኃይል፣ የተከበሩ አባታችን ቆሞስ መላከ ምሕረት፣ አእይንተ እግዚአብሔር መነኮሳት ወካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችንም ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋው ስሙ የተመሰገነ ይሁን። ምድርንም በውሃ ላይ ያለ ካስማ ከነልብሱ ያጸናው ስሙ የተመሰገነ ይሁን። አየርን ሳይታይ የሚያስጉዘው እርሱ ስሙ የተመሰገነ ይሁን። ደመናን ያለ ድምፅ የሚመራው እርሱ ስሙ የተመሰገነ ይሁን። እንደምን አላችሁ? እንዴት ዋላችሁ? እንደምን ናችሁ? ክብር ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ በዚህ ሰዓት የምንማርበት የትምህርታችን ርዕስ ኢየሱስ ኢየሱስ የሚለኝ ሁሉ መንግሥተ ሰማያት አይገባም በሚል ኃይለ ቃል ይሆናል። ሰው ለሰው አስታዋሽ ነው። እግዚአብሔር በልባችሁ ይጻፍላችሁ። ሰው ለሰው አሳሳቢ ነው። እግዚአብሔር በአእምሯችሁ ይቅረጽላችሁ። ለእኔም ጥበቡን ማስተዋሉን የቃሉን ደጅ እንዲከፍትልኝ በጸሎታችሁ አስቡኝ። ለእናንተም እግዚአብሔር አስተዋይ ልቡና ያድላችሁ። የነቢያት የሐዋርያት የሊቃውንትን ጉባኤ የባረከ እግዚአብሔር የእኛንም ይባርክልን። ኢየሱስ ኢየሱስ የሚለኝ ሁሉ መንግሥተ ሰማያት አይገባም። ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት አይገባም። እኔ አይደለሁም ያልኩት፣ ራሱ የቃሉ ባለቤት ኢየሱስ ክርስቶስ ነው። ይህ ትምህርት ይችን ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስትና ከሌላ እምነት ጋር ልዩነቷን የሚያሳይ ነው። ይልቁንም ራሱ ኢየሱስ ክርስቶስ እንደተናገረ ሌላ ኢየሱስ እንዳለና እሱ ደግሞ ራሱ ባለቤቱ እንዳለ የምናይበት ትምህርት ነው። ይህ ትምህርት ሁለት አይነት መንገዶች እንዳሉ ያሳያል። የሚጠቅመው መንገድ ደግሞ ጠባቡ መንገድ እንደሆነ ይናገራል። ሰፊው መንገድ ግን ከንቱ እንደሆነ ይናገራል። በሌላም ዓለም ሆናችሁ ይህን ትምህርት የምትከታተሉ ሁሉ ለሁል ጊዜው እየደጋገማችሁ እየሰማችሁ በልባችሁ እንድትጽፉት ይሁን። በዚች ቅጽበት በዚህ ሰዓት ድንገት ንጹሕ አእምሮ ይዛችሁ የመጣችሁ በሌላ እምነት ያላችሁ ሰዎች ልብ ብላችሁ የወንጌልን ዜና ስሙ፣ ቃሉንም አድምጡ። ሁላችሁም ልቡናችሁ በሰማያት ይኑር። ያላችሁበትን ስፍራ እወቁ። ደስ በሚያሰኙ ጆሮዎች የወንጌልን ዜና ስሙ። መንፈስ ቅዱስ በእኔም በእናንተ ላይ ይደር። ቅዱስ ሚካኤል በክንፉ ይጋርደን። ማቴዎስ 7:21፣ ማቴዎስ ምዕራፍ 7 ቁጥር 21 ራሱ ኢየሱስ ክርስቶስ እንዲህ ይላል፣ በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። ቃሉ ይሄ ነው። ሁላችሁም ድገሙት። በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። አይገባም። ድገሙት፣ አይገባም። ራሱ ነው ያለው። ሰማችሁት ቃሉ? ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት አይገባም። ምን የሚያደርግ ነው የሚገባው? የአባቴን ፈቃድ የሚያደርግ ነው። የሚገባም አይምሰላችሁ፣ አይገባም። ኢየሱስ ኢየሱስ የሚለኝ ሁሉ መንግሥተ ሰማያት አይገባም። ስሙን የሚጠራ ሁሉ ይድናል የሚል ቃል እንሰማለን፣ ራሱ ተብሏል። ግን ስሙን የሚጠራ ሁሉ ይድናል ሲባል ማንን ነው የሚጠራው? በመጀመሪያ ልንገራችሁ፣ ሁለት አይነት ኢየሱሶች አሉ። ሁለት አይነት ኢየሱሶች፣ ሁለት አይነት መንገድ አለ። እዚሁ ምዕራፍ ላይ ማቴዎስ 7:13 ላይ ሁለት አይነት መንገድ አለ ይላል። ስንት አይነት መንገድ አለ? አንዱ ምን አይነት ነው? ጠባብ። አንዱ ምን አይነት ነው? ሰፊ። በየትኛው ነው እየሄድን ያለ ነው? በየትኛው ነው እየሄዳችሁ ያላችሁት? በየትኛው ነው ዓለም እየሄደ ያለው? የሁለቱም መንገድ መሪዎች ኢየሱሶች ናቸው። የጠባቡ መንገድ መሪ ኢየሱስ ነው። የሰፊው መንገድ መሪ ኢየሱስ ነው። ሁለቱ ግን አንድ አይነት ኢየሱሶች አይደሉም። ልብ በሉ፣ አስተውሉ። መንገድ አንዱ ምን አይነት መንገድ ነው? ጠባብ። መሪው ማን ነው? ኢየሱስ። ሌላ መንገድ አለ። አዎ። ምን አይነት? ሰፊ። መሪው ማን ነው? ኢየሱስ። ልዩነቱ ግን ምንድን ነው? የጠባቡ መንገድ የሚሄዱበት ጥቂቶች ናቸው። በሰፊው መንገድ የሚሄዱት ብዙዎች ናቸው። የጠባቡ መንገድ መጨረሻው ሕይወት ነው። የሰፊው መንገድ መጨረሻው ሞት ነው። ስለዚህ የጠባቡ መንገድ መሪ ኢየሱስና የሰፊው መንገድ መሪ ኢየሱስ የተለያዩ ናቸው። አንድ ነገር ላስታውሳችሁ፣ ግራ እንዳይገባችሁ፣ የቅዱሳን አምላክ በእናንተ ላይ ይደር፣ ማስተዋሉን የሚያድላችሁ። ማቴዎስ 24 ቁጥር 4፣ ማቴዎስ ወንጌል የወንጌላዊ በረከት ይደርባችሁ። ምዕራፍ 24 ቁጥር 4 ደቀ መዛሙርቱ ስለ መጨረሻው ሰዓት በጠየቁት ሰዓት በደብረ ዘይት ተራራ መድኃኒታችን ኢየሱስ ክርስቶስ ብቻቸውን ለደቀ መዛሙርቱ የነገራቸው ምን ነበረ? በመጨረሻ ዘመን ስለሚሆነው ነገር ምልክቱን ንገረን፣ የመምጣት ምልክት ምንድነው ባሉት ጊዜ በተለይ በመጨረሻው ሰዓት ምን እንደሚሆን ሲነግራቸው እንዲህ አላቸው። በመጨረሻው ዘመን እንዲህ ይሆናል። መጀመሪያ ማንም እንዳያስታችሁ ተጠንቀቁ። ማንም እንዳያስታችሁ ተጠንቀቁ። ማንም እንዳያስታችሁ ተጠንቀቁ። ብዙዎች ኢየሱሶችና ብዙዎች ክርስቶሶች ይነሳሉ። ደግሜ እላችኋለሁ፣ አስቀድሜ ነገርኳችሁ። ማንም እንዳያስታችሁ ተጠንቀቁ። ሐሰተኞች ኢየሱሶች፣ ሐሰተኞች ክርስቶሶች፣ ሐሰተኞች ነቢያት ይነሳሉ። የተመረጡትን እንኳ እስከሚያስቱ ድረስ ድንቅ ምልክት ያደርጋሉ። ምትሃት። ሰፊው መንገድ ኢየሱስ ገብቷችኋል። በጠባቡ መንገድ የሚሄዱ ብዙ ናቸው፣ ትንሽ ትንሽ። በሰፊው መንገድ የሚሄዱት ምንድን ናቸው? ብዙሃን። በስምንተኛው ሺህ ብዙሃን ከእምነት ይወጣሉ፣ እምነታቸውን ይተዋሉ። እውነተኛውን ኢየሱስ ይተዉትና ሐሰተኛውን ኢየሱስ ይከተላሉ። ሐሰተኛውን ኢየሱስ ይከተላሉ። ሐሰተኛው ኢየሱስ ደግሞ ዲያብሎስ ነው። መጨረሻው ሞት ነው ያለው ለዛ ነው።
ብዙዎች ይሄዳሉ። ትዝ ይላችኋል። በኖህ ዘመን ወንድ ከወንድ ሴት ከሴት በፍትወት ረክሰው የእግዚአብሔርን ክብር ባጎደሉ ጊዜ እግዚአብሔርም አለ፣ ምድር ረክሳለች፣ ምድር ቆሽሻለች። ስለዚህ ኖህ መርከብ ስራ፣ ወደ መርከቡ የሚገባ ይድናል፣ ወደ መርከቡ የማይገባ ይጠፋል አለው። መርከብ ውስጥ የገቡ ሰዎች ግን ስንት ናቸው? ቁጥራቸው ስንት ነበር? 8። በጠባቡ መንገድ የሚሄዱ ጥቂቶች ናቸው። በሰፊው የሚሄዱ ብዙዎች ናቸው። በመርከብ ውስጥ የገቡት ብቻ 8ቱ ነፍሳት ሲድኑ ከሰማይ ፍልውሃ ከምድር ፍልውሃ ሰማይ እነሆ ፍልውሃ ዘንቦ ምድርም እንዲሁ ፍልውሃ አፍልቃ እነዛ በርኩሰት ውስጥ የቆሸሹት በኃጢአት ውስጥ ያሉት ሰዎች በጠቅላላ በፍልውሃ ሲጠፉ በኖህ መርከብ ውስጥ የገቡት 7ቱ ከኖህ ጋር 8ቱ እነርሱ ብቻ ተሰውረዋል። ማን ያድናል? ማን ይፈውሳል? ማን ይሰውራል? ክብርና ምስጋና ለስም አጠራሩ ይድረሰው። ወገኖቼ በጠባቡ መንገድ የሚሄዱ ጥቂቶች ናቸው። እነ ኖህ ናቸው። ሴም ነው፣ ካም ነው፣ ያፌት ነው። በሰፊው መንገድ የሚሄዱ ግን ኒፊሊም ናቸው፣ ራእያት ናቸው። ጠፉ። በጉልበታቸው ተመኩ፣ በጥበባቸው ተመኩ። እኛ 120 አይደለ ዘመኑ፣ 60ውን ጨፍረን 60ውን ንስሐ እንገባለን አሉ። ዘመኑ ደረሰባቸው፣ ሁሉንም ወሰዳቸው። የሰፊው መንገድ መሪ ኢየሱስ የተለያዩ ናቸው። የጠባቡ መንገድ መሪ ኢየሱስ ጠባቢቱ መንገድ መጀመሪያ ገና አውቁ። እምነታችሁ ምንድን ነው? ክርስትና ምን አይነት ክርስትና? አቤት ኦርቶዶክስ። ኦርቶ ማለት ርትዒት፣ ቀጥ ያለ፣ ዶክስ ወይም ዶክሳ እምነት፣ ሃይማኖት፣ ትክክለኛ መንገድ፣ ቀጥተኛ መንገድ ማለት ነው። ኦርቶዶክስ ርትዒት መንገድ ማለት ነው። የቀናች መንገድ ማለት ነው። ትክክለኛ አምልኮ ማለት ነው። The correct belief ማለት ነው። The right doctrine ማለት ነው በእንግሊዘኛው ቀጥ ያለ መንገድ፣ እውነተኛ እምነት። ስለዚህ ኦርቶዶክስ የሚለው ስማችን ቀጥተኛይቱን መንገድ ነቢያት የሄዱባትን፣ ሐዋርያት የሰበኳትን፣ ሰማዕታት የሞቱላትን፣ መላእክት የሚጠብቋትን እችን ተዋህዶ እምነት ክርስትናችን ይዘን ስለቆየን ከሌላ ሁሉ ተለይተን የቀጥተኛው እምነት ተከታዮች ተብለን ስማችን ተሰይሟል። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር የተመሰገነ ይሁን። ጠባቢቱ መንገድ ማናት? ኦርቶዶክስ። ለምን ጠባብ ሆነች? ለምን ጠባብ ሆነች? እንድንጋፋ ነው እንዴ ጠባብ የሆነችው? ለመሹለክ ነው እንዴ? ጠባብ ለምን ሆነች? ለምን ሆነች ጠባብ? ምን ይመስልሻል? ጠባብ ጹም ትላለች አይደል? ጹም ትላለች። ጹሚ አይጠብም ታዲያ እዚህ ላይ ስጋ ቤት ሁሉ ሰልፍ ነው። ጹም ትላለች፣ ስገድ ትላለች፣ ስገጂ። ስስታሙንስ መጽወት ስጥ ትለዋለች። ሆዳም ይከብደዋል። ፊልጵስዩስ 3:16 እለ ከርሶሙ ያመልኩ ሆዳቸውን የሚያመልኩ አሉ። ክብራቸው በነውራቸው የመስቀል ጠላት ሆነው ይንቀሳቀሳሉ። እያለቀሱ እላለሁ አለ ብርሃነ ዓለም ጳውሎስ፣ በረከቱ ይደርባችሁ። ፊልጵስዩስ 3:16 ጀምሮ እያለቀሱ እላለሁ የመስቀል ጠላቶች ሆነው ይንቀሳቀሳል፣ መጨረሻቸው ሞት ነው ይላል። እግዚአብሔር ይሰውራችሁ፣ የጠፉትንም ያድንልን፣ ከሚሞቱ ያምጣልን፣ ወደዚች ቤት ያግባልን። ጠባቢቱ መንገድ ኦርቶዶክስ ተዋሕዶ ክርስትና ናት። ስግደት ምጽዋት አለ። አያችሁ፣ ጹም ጸልይ ትላለች። ሌላ ቀርቶ ቀላል ነገር ጫማ ማውለቅ የሚከብደው ሰው የለም የለም። ጾምስ የሚከብደው ሰው የለም። ጸሎትስ የሚከብደው ሰው የለም። ለራሱ ካልቻለ ችግር የለም። ለራሱ ካልቻለ ከነፍስ አባቱ ጋር ይነጋገራል፣ ወይ በጤና ወይ በተለያየ መንገድ። ተመልከቱ። እነዚህ ግን ቀጥታ ጾም አያስፈልግም፣ ጸሎት አያስፈልግም፣ ስግደት አያስፈልግም፣ ምጽዋት አያስፈልግም፣ አያድንም ይላሉ። ሰፊው መንገድ የፈለጉት ናቸው። አያችሁ፣ እለ ከርሶሙ ያመልኩ አምላካቸው ሆዳቸው፣ ክብራቸው በነውራቸው፣ ሃይማኖታቸው የመስቀል ጠላት፣ እኔና እናንተ ደግሞ መስቀሉን እንሳለመዋለን። የመስቀል ጠላት አይደለንማ፣ ወዳጆች ነን እኮ። ኢየሱስ በዚህ ላይ ደሙን አፍሶ አድኖናል። ክብርና ምስጋና ለስም አጠራሩ ይድረሰው። እግዚአብሔር የተመሰገነ ይሁን። ወገኖቼ ሰፊው መንገድ ግን እንደፈለገ ሂድ ነው። ጥቂቶች ናቸው የሚሄዱት፣ ብዙዎች በሰፊው አቤት ብዙዎች አይደሉም። እስቲ በሌላ እምነት ኢትዮጵያን ብቻ አትዩ፣ ዓለምን ሁሉ እያያችሁ ሂዱ። በዓለም ላይ ስታዩ አብዛኛው ሰው በክደትና በምንፍቅና ውስጥ ነው ያለው። አብዛኛው ሰው፣ ጥቂቶች ብቻ ሕግና ስርዓቱን ጠብቀው በጠባቡ መንገድ ይሄዳሉ። ስለዚህ ኢየሱስ ኢየሱስ የሚለኝ ሁሉ መንግስተ ሰማያት አይገባም። ስለዚህ ኢየሱስ ማለት ያድነኛል ብላችሁ ካሰባችሁ እንደውም የሚድነው ማን ነው? ቀድሞ ሰይጣን ነው። ምክንያቱም ኢየሱስን አላወቀው። ቅዱስ ጴጥሮስ የተሾመው አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው አለ። መቼ? በፊልጵስዩስ ዘቂሳርያ በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ጌታ ኢየሱስ ክርስቶስ የሁላችን አምላክ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና በፊልጵስዩስ ዘቂሳርያ ሰዎች ማን ይሉኛል ብሎ ጠየቀ። ሰዎች ምን አሉ? ከነቢያት አንዱ ነው ይለዋል። ጌታ ሆይ ኤርምያስ ነው ይለዋል። ጌታ ሆይ ሙሴ ነው ይለዋል። ጌታ ሆይ ኢያሱ ነው ይለዋል። ጌታ ሆይ ከነቢያት አንዱ ነው ይለዋል። ጌታ ሆይ ዮሐንስ መጥምቅ ከሞት ተነስቷል ይላሉ። እናንተስ? እነሱስ እሺ ነቢይ ነው አሉኝ፣ ፍጡር ነው አሉኝ፣ ከነ ሙሴ ከነ ኤልያስ አንዱ አደረጉኝ። እናንተስ ማን ትሉኛላችሁ አለ። የዛን ጊዜ ቅዱስ ጴጥሮስ ይሄን ጥያቄ ሲጠይቅ ይጸልይ ነበረ። ፊልጵስዩስ ቂሳርያ ሳር ላይ ቁጭ ብሎ ነው። በዛ ሰዓት ጴጥሮስ ይጸልይ ነበር። እሱ መጽሐፍ ቅዱስ ላይ አታገኙም፣ ትርጓሜው ላይ ነው። ይጸልይ ነበር። ከዛ በኋላ ሁሉም እንዲህ ነው ይለዋል፣ እንዲህ ነው ይለዋል፣ እንዲህ ነው ይለዋል ሲል ጴጥሮስ አንተ ራስህ ግለጽልኝ ለኔ ይል ነበረ። ለሁላችንም ይግለጽልን መድኃኔዓለም ግለጽልኝ ይል ነበር። ወዲያው እናንተስ ሲባል መልስ የሚሰጠው የጸለየው ጴጥሮስ ነው። ሌሎቹ ዝም አሉ። እሱ ምን አለ? አንተ የሕያው እግዚአብሔር ልጅ ሕያው እግዚአብሔር ክርስቶስ ነህ አለው። ክብርና ምስጋና ለስም አጠራሩ ይድረሰው። ሁላችሁ ተናገሩ። አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ። ጴጥሮስን ይሄን ስላለ ምን አለው መሰላችሁ? ጴጥሮስ ይሄን የገለጸልህ ስጋና ደም አይደለም አለው። ይሄን የገለጸልህ ስጋና ደም ምን ማለት ነው? ስጋና ደም አይደለም ማለት በቃ ተራ ነገር የምድር ነገር አይደለም የገለጸልህ። እንደውም ራሱ ነገረው፣ ሰማዩ አባቴ ነው ማለት ነው። ተመልከቱ፣ ጸልየዋል አላልኳችሁ? ስለ ጸለየ ስለ የገለጠልህ አለው። አሁን ከጴጥሮስ ሐዋርያት በረከቱ ይደርብን የቅዱስ ጴጥሮስ ከሱ በፊት ሰይጣን በጌርጌሴኖን የመቃብር ስፍራ ሲሄድ በሰንሰለት የታሰሩ ርኩሳን መናፍስት ያደሩባቸው ሰዎች ነበሩ። ልክ ሲመጣ ጌታ ሰይጣን ምን አለ? ቅዱስ የእግዚአብሔር ልጅ ሆይ፣ ቅዱስ የእግዚአብሔር ልጅ ሆይ ጊዜው ሳይደርስ ልታጠፋን መጣህን ብሎ ነበር ሰይጣን። የማ ልጅ? ቅዱሱ የእግዚአብሔር ልጅ ሆይ ልታጠፋን ማን ነው ቅዱስ የእግዚአብሔር ልጅ ሆይ ብሎ ከጴጥሮስ ቀድሞ የተናገረው? ሰይጣን። ይድናል? ይድናል? ኢየሱስ ያለ ሁሉ መንግስተ ሰማያት አይገባም። ብዙዎቻችሁ የምትታለሉት በሱ አይደል? የምትሸወዱት ልበላችሁ። አንዳንዶች የዛሬ ዓመትም ስንማር አምና እንደተነጋገርነው እንደዚች ቤተክርስቲያን ኢየሱስን የሚያውቅ ማንም የለም። እስቲ እሰግዳለሁ በሉ። ለስም አጠራርህ አይ እሰግዳለሁ፣ ለስም አጠራርህ እሰግዳለሁ፣ እሰግዳለሁ ብቻ በሉ። ለስም አጠራርህ፣ ለራስ ጸጉሮች፣ ሁላችሁም ናችሁ ያላችሁት ለራስ ጸጉሮች ሰላም። አይገርማችሁ? እንደዚህ ነው እኮ የምንጸልየው ሁልጊዜ ቤተክርስቲያን በግልጽ ስለሆነ ነው እንዴ? ኢየሱስ ሆይ እሰግድልሃለሁ ነው። በኦርቶዶክስ ተዋሕዶ ቤተክርስቲያን አምላክ ነህ፣ የሚሰገድልህ ነው። አማላጅ አይደለም፣ ፍጡር አይደለም። የሙሴ አምላክ ነህ፣ የኤልያስ አምላክ ነህ። በኤልያስ ያደሩ በነቢያት ተመልከቱ እናንተ ይገርማችኋል እንዴ? ለአፍንጫ እሰግድልሃለሁ በሉ አላችሁ አላችሁ ናችሁ። ለአፍንጫ አይገርማችሁ? ሰላም ለአናፊከ ለአፍንጫ እናንተ ይገርማችኋል እንዴ? ሰላም ለመላእክቲከ ለጉንጭህ፣ ለአስናኒከ ለጥርስህ ኢየሱስ ሆይ እሰግድልሃለሁ በሉ። ለጥርስህ ኢየሱስ ሆይ እሰግድልሃለሁ በሉ። ለጥርስህ፣ ለልብህ፣ ለኩላሊትህ ኢየሱስ ሆይ እሰግድልሃለሁ በሉ ብያቸዋለሁ። ስሙ ኃያል ነው። ክብርና ምስጋና ይግባው። ይሄ ስም ክቡር ነው። ይሄ ስም ታላቅ ነው። ይሄ ስም አብይ ነው። ይሄ ስም ግሩም ነው። የእሱ ስም ሲጠራ በመናፍቃኑ አይደለም፣ በዚች መቅደስ ውስጥ የሚጠራው ኢየሱስ አምላክ ስለሆነ የሰይጣን መንፈስ ይርዳል፣ የጌርጌሴኖን መንፈስ ይታወካል፣ የአጋንንት መንፈስ ይጨነቃል፣ የውቃቢ መንፈስ ይናቃል፣ የጨሌ መንፈስ ይወድቃል። ክብርና ምስጋና ለማን ይሁን? ክብርና ምስጋና ለማን ይሁን? የሰይጣን መንፈስ ያፈረ ይሁን። የአዳልሞቲ መንፈስ ያፈረ ይሁን። የጨሌ መንፈስ ያፈረ ይሁን። የዛር መንፈስ የወደቀ ይሁን። የምንፍቅና መንፈስ የተመታ ይሁን። ክብርና ምስጋና ለማን ይሁን? በደንብ አመስግኑት። ክብርና ምስጋና ለማን ይሁን? ስሙ የተመሰገነ ይሁን። ለእጆችህ ለእግሮችህ ኧረ ልንገራችሁ፣ ሰላም ለአጽፋረ እዴከ ለእጆች ጥፍሮች ምን አደርጋለሁ? ሌላ ቦታ ስግደት የለም። በዚች ቤተ ክርስቲያን ነው የእኛ ኢየሱስ የሚሰገድለት። እስቲ ድገሙና በሉ፣ የእኛ ኢየሱስ የሚሰገድለት ነው። ምን አይነት ነው የእኔና የእናንተ ኢየሱስ? ራሱ ባለቤቱ ኢየሱስ ነው የነገረን። ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት አይገባም። ፉከራ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ምን አልኛ? አሃ እኛ ለካ ከፍ እንላለን። የኦርቶዶክስ ጭንቅላት ከፍ ያለ እኮ ነው። እኛ ቆይ ስሙኝ፣ እኛ ኢየሱስ ጌታ ነው ብቻ ብለን አናቆምም። የጌቶች የነገስታት የአማልክት እንግዲያው በረጅሙ አመስግኑት። ክብርና ምስጋና ለእግዚአብሔር ይድረሰው። ቀላል ነገር እስቲ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት አይገባም። የኛ ኢየሱስ ምን የሚሆንለት ነው አልኳችሁ። ፊልጵስዩስ ምዕራፍ 2 ቁጥር 8 ይሁን። ፊልጵስዩስ ምዕራፍ 2 ቁጥር ከ6 እስከ 8 ይሁን። የባሪያውን መልክ ያዘ ይላል። አዳምን ነው፣ የአዳምን ስጋ ያዘ፣ ተዋሃደ፣ ሰው ሆነ። የኛ አምላክ ከድንግል ማርያም ያለ ወንድ ዘር ተጸነሰ፣ በከብቶች በረት ተወለደ፣ ራሱን ባዶ አደረገ አለ። ከስም ሁሉ በላይ የሆነ ስም ተሰጠው። ከስም ሁሉ በላይ የሆነ ስም ድገሙት። ኋላ ያላችሁት ብቻ ንገሩኝ፣ ሴቶችም ወንዶችም። ከስም ሁሉ በላይ የሆነ ስም ተሰጠው በሉኝ እስቲ። አልሰማሁም። ከስም ሁሉ በላይ የሆነ ስም ምን ሆነ? ተሰጠው። ከኔ ቀጥላችሁ ተናገሩ። በሰማይም በምድርም ለዚህ ስም ሁሉ ይንበረከኩለት ዘንድ፣ ሁሉ ምን ያደርጉለት ዘንድ? ይሰግዱለት ዘንድ። በየት በየት ይሰግዱለት ዘንድ? በሰማይም በምድርም። ለማ ስም? ለኢየሱስ ስም። በሰማይ ምን ያደርጉለት ዘንድ? ይሰግዱለት ዘንድ። በምድርም ምን ያደርጉለት ዘንድ? ይሰግዱለት ዘንድ። ቀላል ነው ነገሩ። በየት በየት ይሰግዱለት ዘንድ? በሰማይም በምድርም። በሰማይ የኃያል አምላክ እግዚአብሔር እርሱ ወልድ ይሰገድለታል። ኢሳይያስ 6 ዙሪያውን ሱራፌል አሉ፣ ጽና ይዘው እየሰገዱ ያመሰግኑታል። በምድር የሚያምኑት የቀጥተኛይቱ መንገድ ልጆች፣ የኦርቶዶክስ ልጆች ለኢየሱስ በምድር ይሰግዱለታል። እንደ ሰብአ ሰገል ጌታ ተወልዶ 2 ዓመት ሲሞላው ክብርና ምስጋና ይግባው አምላካችን። አመስግኑት፣ ካመሰገናችሁት በደንብ አመስግኑት። ተወልዶ 2 ዓመት ሲሞላው ሰብአ ሰገል መጡ። ሰብአ ሰገል መጡ።
ምን ይዘው ነበር የመጡት? ምን ይዘው መጡ? ወርቅ፣ ዕጣን፣ ከርቤ። ኦርቶዶክሶች ናቸው። ወርቅ፣ ዕጣን፣ ከርቤ ይዘው መጡ። ምን ይዘው መጡ? አንድ ወርቅ፣ ሁለት ዕጣን፣ ሶስት። እዚች ቤተክርስቲያን ውስጥ ወርቅ አለ፣ ዕጣን አለ፣ ከርቤ አለ። የሰማችሁ ሰብአ ሰገል ያመጡት እዚህ ታቦቱ ፊት ወርቁ አለ፣ ዕጣኑ አለ፣ ከርቤው አለ። እናንተ የምታመጡት ዕጣን ይዛችሁ አትመጡም? እናቶቼ ገዝታችሁ አታመጡም ዕጣን? ከእናንተ ሲወጡት እዛ ዘመዶቻችሁ ዕጣን ይዘው መጡ። ይኸውልህ ልዩነትህን እወቀው። ኦርቶዶክሳውያን ንቁ፣ ልዩነታችሁን በደንብ እወቁት። እናንተ የነቢያት ልጆች ናችሁ። እናንተ የሐዋርያት ልጆች ናችሁ። እናንተ የሰማዕታት ልጆች ናችሁ። እናንተ የሊቃውንት ልጆች ናችሁ። እናንተ የሰብአ ሰገል ልጆች ናችሁ። ወርቁን ይዛችሁ ትመጣላችሁ። ዕጣኑን ይዛችሁ ትመጣላችሁ። ከርቤውን ይዛችሁ ትመጣላችሁ። እንደውም እንዲህ ትሉታላችሁ፣ እፍረት ምዑዝ ኢየሱስ ክርስቶስ ትሉታላችሁ። ከዕጣኑ ሁሉ የሚሸት ጡም እርሱ ኢየሱስ ክርስቶስ ነው። ንዑ ትላላችሁ። ንዑ ንስግድ ሎቱ፣ ንዑ ንስግድ ሎቱ። አታውቁትም? አምና ብለነዋል እኮ። ወንቀብ ቀጥሉ እስቲ ትእዛዛቲሁ። ሚካኤል ልጆች ደብረ ዘይት ቢሾፍቱ ቅዳሴ ያውቁ። ይህ እኮ ሁሌ ቅዳሴ የምትሉት ነው። እናንተ የሰብአ ሰገል ልጆች ናችሁ። ምን ምን አመጡ? ወርቅ፣ ሌላስ ዕጣን፣ ሌላስ ከርቤ። ይኸው እዚህ አለ። እዛስ የለም የለም። የሌለውን አለ አይደለ? ደሞች ሊሰሙና ከሚቀጥለው ሳምንት ዕጣን ይዛችሁ ይላሉ። የማይቀር ነው። ይሄንን ታያለህ ታያለህ፣ ዕጣን ይዘና ይላል። በየትኛው ሙያው ሊያሳርገው? ሌላ ቦታ እኮ በአንድ ቀን ሄዶ እኮ የእምነት መሪ መሆን ይቻላል። እዚህ ግን አይቻልም። መልአከ ኃይልን ለመሆን ስንት ዕድሜ ይፈልጋል። መልአከ ምሕረትን ለመምሰል እንዴ በአንድ ቀን አይቻልም እኮ። በአንድ ቀን እዛ በአንድ ቀን ምንም የለም። እዚህ ኦርቶዶክስ ውስጥ እውቀት ያውም deep የሆነ እውቀት፣ rich የሆነ እውቀት፣ ጥልቅ የሆነ እውቀት፣ ምጡቅ የሆነ እውቀት ያስፈልጋል። ኦርቶዶክስ ተዋሕዶ ለመሆን፣ ቄስ ለመሆን፣ መሪ ለመሆን፣ መምህር ለመሆን ትምህርት አለ። ዝም ብሎ እንደዘለሉ ገብቶ ኢየሱስ ጌታ ነው የሚባለው የሰፊው መንገድ በዚህ የለም። ይቺ ጠባብ መንገድ ናት። ተዋሕዶ ኦርቶዶክስ። ክብርና ምስጋና ለእግዚአብሔር ይድረሰው። እንግዲህ ቆይ ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ብቻ ይዞ መምጣት ነው እንዴ? ቀጥሎ ምን አደረጉ ነው የሚለው? ምን አደረጉለት? ሰገዱለት አይደለም? የት አይተውት ነው የሰገዱለት? ማቴዎስ 2:11 እንግዲህ እቤት ገብታችሁ አንብቦ። ማቴዎስ 2:11 ላስታውሳችሁ ነው ትነግሩኛላችሁ። ምን እንደሚል ላስታውሳችሁ? እሺ ከኔ ቀጥሎ ተናገሩ አብራችሁ። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት። በእናቱ እቅፍ አዩት። የት አዩት? በእናቱ በድንግል። እናንተ ኢየሱስን ስናየው ድንግል ማርያም እጇ ላይ እናየዋለን። ይሄ ስዕል ሌላ ቦታ የለም። ተዋህዶ ልጆች እዩ። ክብርና ምስጋና ለእግዚአብሔር ይድረሰው። አያችሁ፣ ልዩነታችሁን እዩት። ኢየሱስ ኢየሱስ የሚለኝ ሁሉ መንግስተ ሰማያት አይገባም። እንዳልኳችሁ ከሌላ እምነት የመጣችሁ ሰዎች እዩት እስቲ። ሰብአ ሰገል ለ2 ዓመት ሕፃን ሰገዱ። ሰግዳችሁ ታውቃላችሁ? በሌላ እምነት ሰግዳችሁ ታውቃላችሁ? የለም የለም። ኢየሱስ ኢየሱስ የሚለኝ ሁሉ መንግስተ ሰማያት አይገባም። የአባቴን ፍቃድ የሚያደርግ ነው። እግዚአብሔር ይሰገድለት ዘንድ ይወዳል። የአባቴን ፍቃድ የሚያደርግ ነው። ማቴዎስ 5 ማቴዎስ 6 ነግሯችኋል። የአባቴን ፍቃድ የሚያደርግ ነው መንግስተ ሰማያት የሚገባው እንጂ ኢየሱስ ኢየሱስ የሚለኝ ሁሉ አይገባም። በነገራችን ላይ የአባቴ ፍቃድ ምንድን ነው የሚለው? ወንጌል አንባቢዎች፣ የኦርቶዶክስ ልጆች፣ ይሄ ትምህርት የተራራው ስብከት ማጠቃለያ ነው። ማጠቃለያ የሰጠው መግቢያ አለው፣ Main body ያለው conclusion አለው፣ መግቢያ አለው፣ ዋና ክፍል አለው፣ ማጠቃለያ አለው። ማቴዎስ 5፣ 6፣ 7። ይሄ ለነገ የሁላችሁም የቤት ስራ ነው። ለዛሬ አለ፣ ለነገ ማቴዎስ 5፣ ማቴዎስ 6፣ ማቴዎስ 7 እንድታነቡ እሺ በሉኝ። ምልክት ስጡኝ። ብትፈልጉ ዛሬ ማንበብ የማትችሉ እናቶቼ ካላችሁ፣ ማንበብ የማትችሉ አባቶች ካላችሁ፣ በቤተሰብ ሁላችሁም እንድታነቡ። በቤተሰብ አንድ ሰው ጥሩ አንባቢ እንዲያነብ በየቤተሰቦቻችሁ ሰዓት ወስዳችሁ ነገ ማታ በቤተሰብ ሁላችሁም ማቴዎስ 5፣ ማቴዎስ 6፣ ማቴዎስ 7 እንድታነቡ በእጅ ከፍ አድርጋችሁ ምልክት ስጡኝ እናነባለን ስትሉ ከፍ አድርጋችሁ ምልክት ነው የምትሰጡኝ። በቤተሰብ ነው የምታነቡት። ጥሩ አንባቢ ያነባዋል። አመስግኑና መልሱ። እሺ፣ እዛ ላይ የምታዩትን ልንገራችሁ። ማቴዎስ 5 ላይ ሕግ ይነግራችኋል። ሕግና ነቢያትን ለመሻር የመጣው አይምሰላችሁ፣ ሕግን ጠብቁ ይላችኋል። እሱን እየጠበቀ መንግስተ ሰማያት ይገባል። ያም ማቴዎስ 5:17 ላይ ዋናውን ነጥብ ታገኛላችሁ። ሕግና ነቢያትን ለመሻር የመጣው አይምሰላችሁ። ድገሙና ንገሩ። ሕግና ነቢያትን ለመሻር መጥቻለሁ። ሕግና ነቢያት ተሽረዋል፣ ተሽሯል ነው የሚሉ እዛ ስትሄድ ተሽሯል ነው የሚሉሽ። አልተሻረም። ኢየሱስ የነገረን እውነት በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ቀጥሉ። ማቴዎስ 6 ላይ ሂዱ። ማቴዎስ 6 ላይ ስትሄዱ ምን እንደመሰላችሁ ይነግራችሁ ስለ ጾም፣ ስለ ጸሎት፣ ስለ ምጽዋት ሶስቱ ዋና ነገሮች ነው የሚነግራችሁ። አንድ ስለ ጾም፣ ሁለት ስለ ጸሎት፣ ሶስት ስለ ምጽዋት። ማቴዎስ ስንት? 6። ማቴዎስ 5፣ ማቴዎስ 6፣ ማቴዎስ 7 የምን ስብከት ነው የሚባለው? የተራራው ስብከት። ማቴዎስ 7 ማጠቃለያ ነው። የጠባቡ መንገድ መሪ ኢየሱስ አምላካችን ነው። የሰፊው መንገድ መሪ ግን ሐሰተኛው ኢየሱስ ነው። ሰብአ ሰገል ምን ይዘው መጡ ነበር ያለው? ወርቅ፣ ዕጣን፣ ከርቤ። ለምንድን ነው ወርቅ፣ ዕጣን፣ ከርቤ ይዘው የመጡት? ረቂቅ እኮ የነቢያት አምላክ በእኔና በእናንተ ይደር። አምላካችን መንፈስ ቅዱስ ሚስጥሩን ይግለጽልን። ወርቅ ለ2 ዓመቱ ሕፃን እኮ ነው ወርቅ ይዘው የመጡት በእናቱ እቅፍ አግኝተው ምን ሲሉ ይሄን የምንገብራቸው ነገስታት ቀድመው የተፈጠሩ ኋላም ኃላፊያን ናቸው። አንተ ግን አምላካችን ሆይ ቀድመህ ያልተፈጠረ ፈጣሪ ነህ፣ ኋላም የማታልፍ ዘላለማዊ ነህ ብለው ወርቁን ገበሩለት ይላል። ሁለት ዕጣን ጌታ ሆይ ይሄንን ዕጣን ቀድመን የምንገብርላቸው የምንሰዋላቸው ጣዖታት ከንቱ አማልክት ቀድመው የተፈጠሩ ኋላም ኃላፊያን ናቸው። አንተ ግን ቀድመህ ያልተፈጠረ ፈጣሪ ኋላም የማታልፍ ዘላለማዊ አንተስ አንተ ክመ አንተስ አንተ ነህ ብለው ዕጣኑን ገበሩለት። ሶስት ምንም ቀድመህ ያልተፈጠረህ ፈጣሪ ሆንክ ኋላም የማታልፍ ዘላለማዊ አምላክ ብትሆንም ጌታ ሆይ መራራ ሞትን ስለኛ በቀራንዮ ትሞታለህ ሲሉ ያንን ከርቤ ሰጡት። ክብርና ምስጋና ለስሙ ይድረሰው። ሌላ አንድም ወርቅ ንጹሐ ባህሪ ነህ፣ ንጹሐ ባህሪ ነህ፣ አምላክ ነህ ብለው ወርቅ ዕጣን አንተ ካህን ነህ፣ የካህናት አለቃ ሊቀ ካህናት ነህ ብለው መስዋዕቱ ሰዊው አንተ ነህ ብለው ዕጣን ሰጡት። ከርቤ የተሰበረ እንደሚጠግን አንተ ሕዝብና አሕዛብን አንድ ታደርጋለህ ሲሉ ከርቤውን ገበሩለት። ክብርና ምስጋና ለስሙ ይድረሰው። እዚህ ጋር በብዙ ገና ብዙ ትንታኔ ያለው እሱ ላይ አልገባም። ያን ሲሰጡት ግን ምን እያደረጉ ነበር?
እየሰገዱ ለስንት ዓመት ሕፃን? ጌታ ስንት ዓመቱ ነው? 2 ዓመት ስለሆነ እንዳትንቁት። ባየነው ጊዜ ደምግባት የለውም አለ ኢሳይያስ 53 ቁጥር 8 ላይ ከትውልዱ ማን አስተዋለ? ባየነው ጊዜ ደምግባት የለውም አለ። ተመልከቱ፣ ዛሬ ብዙዎች ንቀውታል። በስም አጠራሩ ክብር ምስጋና ይግባውና መድኃኒታችን ኢየሱስ ክርስቶስን ብዙዎች ዛሬ ግማሹ አማላጅ ይለዋል፣ ግማሹ ፍጡር ይለዋል፣ ግማሹ ሌላ ይለዋል። ሰብአ ሰገል ግን ለ2 ዓመት ሕፃን ሰግደዋል። እኔና እናንተ የኦርቶዶክስ ልጆች፣ የተዋሕዶ ልጆች ኢየሱስ ኢየሱስ እንለዋለን፣ አዎ እንለዋለን ማለት ብቻ አይደለም። ጾም፣ ጸሎት፣ ስግደት፣ ምጽዋት፣ ስርዓት ባለው መንገድ በዚህ ቤተክርስቲያን ይደረጋሉ። እንደገና ደግሞ እየወደቅን እየተነሳን ለኢየሱስ ክርስቶስ እንሰግድለታለን። የኛ ኢየሱስ የሚሰገድለት አምላክ ነው። ክብርና ምስጋና ለስም አጠራሩ ይድረሰው። ስሙ ለዘላለም የተመሰገነ ይሁን። ኢየሱስ ኢየሱስ የሚል ሁሉ መንግስተ ሰማያት እነዚህ ኢየሱስ ኢየሱስ የሚሉት ሁሉ በጣም ይገርማችኋል። እንዴት ነው የማንገባው ይሉታል። እንዴት ነው የማንገባው? እንዴ አያችሁ፣ አንዳንድ ሰዎች የተታለሉ አሉ። አሁን ከኦርቶዶክስ ተዋሕዶ ቤተክርስቲያን የወጡ ሰዎች አንድ የታለሉ ናቸው፣ ተታለው የወጡ ናቸው። አንዳንዶቹ ባለማወቅ የሄዱ ናቸው፣ መስሏቸው እዚህ ኦርቶዶክስ ውስጥ ኢየሱስ አይሰበክም ይሏቸዋል። እውነት ይመስላቸዋል። የሚሰማው አንዳንዱ ግዕዝ ይሆንበታል፣ አንዳንዴ ደግሞ አይገባውም፣ አንዳንዴ ደግሞ ማስተዋሉ ይጋርድበታል። በቃ አያይም፣ ግርድ ያደርጓቸዋል። ግማሹ ደግሞ ሌላ ነገር ሲያይ የሚያያት የሆነች ነገር ትኖራለች እዛ፣ ወይ ተከትሎ ሄዷል ከኋላ፣ ወይ እንዲች ያሳዩታል። ጆሞ ኬንያታ እንዳለው የኬንያው ፕሬዚደንት ምዕራባውያን አለ በጀርባቸው ዱቄት ይዘው በእጃቸው ጥቁር መጽሐፍ ይዘው መጥተዋል። ጆሞ ኬንያታ የኬንያው በጀርባቸው ዱቄት በእጃቸው ጥቁር መጽሐፍ። ከዛ ምን አሉናል? ጸልዩ አሉናል። ልንጸልይ ስንል ቆይ አይናችሁን ጨፍኑ እንዳሉናል። አይናችንን ጨፍነን ጸለይናል። ያችን ዱቄት እያሰብን የዕለት እንጀራ ስጠኝ እያልን አይናችንን ገለጥ ስናደርግ ምድራችን በአውሮፓ በነጮች ተወርሷል አለ። አያችሁ፣ ኢትዮጵያ ግን እግዚአብሔር ለአባቶቻችን ለእናቶቻችን በመንግስተ ሰማያት በክብር ያኖራቸው። የጣሊያንን አመጣጥ የ colonization አመጣጥ በአድዋ ላይ ድል አድርገው ሰብረው ለዓለም ሁሉ ብርሃን አድርገውናል። ክብርና ምስጋና ለእግዚአብሔር ይድረሰው። ይሄ ማንም ሊለውጠው የማይችል ዓለም የጻፈው ታሪክ ነው። ማንም ሊቀይረው አይችልም። ሞኝ እንዳትሆን፣ ከተራ አስተሳሰብ ጋር አትንጎድ፣ ከተራ አስተሳሰብ ጋር አትሂጂ። ማንም የማይለውጠው ኩራትህና ኩራትሽ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ደግሞ በዛ ላይ የምናውቀው ነገር አንድ ነገር አለ። አሁንም ማንም ሊሰርዘው የማይችል ራሱ ምሱን ቀምሶ የተመለሰው ጣሊያን የጻፈው በተለይ በነጭ ፈረስ ላይ ያለውን አልቻልነውም አሉ። ታቦተ ጊዮርጊስን ይዘው ነበር የዘመቱት። ክብርና ምስጋና ለእግዚአብሔር ይድረሰው። እስቲ ለነዛ አባቶች እናቶቻችን ዘርና ሃይማኖት፣ ጎሳ፣ ቀበሌ ሳይሉ በአንድነት ተነስተው አውሮፓን ድል የመቱትን አንድ ጊዜ አመስግኗቸው በእግዚአብሔር ፊት። ክብርና ምስጋና ለማን ይሁን? ክብርና ምስጋና ለማን ይሁን? እንዳትታለል በተራ አስተሳሰብ። የምድር ፖለቲከኞች እቺ ጊዜያዊን ነገር ብቻ አይተው አንተ እየተከፋፈልክም ሆነ ምን ሆነ ስልጣን መያዝ ነው። ግድ የለም ለእነሱም ልቡና ይስጥልን። የኛ ወንድሞች አይደሉ? የኛ ወገኖች አይደሉ? እግዚአብሔር ቀናውን መንገድ ይምራልን። ታሪክ ግን አይሻርም፣ ታሪክ ግን አይደመሰስም። ይህን የሰጠን ያደረገልን እግዚአብሔር ነውና እናመሰግነዋለን። ጆሞ ኬንያታ የኬንያው ፕሬዚደንት ምድራችን አይናችንን ስንገልጥ በነጭ ተወርሷል፣ አለቀ። ስለዚህ ብዙዎች ከዚች እምነት የወጡ ሰዎች በሆነ ነገር ተጋርደዋል፣ በሆነ ነገር አይናቸው ተሸፍኗል። ብዙዎች ወጥተዋል፣ ብዙዎች ሄደዋል። ወገኖች ብዙዎች ሄደዋል። ለምን? የሚያዩት ነገር የሚወስዳቸው ነገር። አንዳንዶች ደግሞ መስሏቸው እውነትም ኢየሱስን ያገኙ መስሏቸው ነው። መለስን ይስጥልን መስሏቸው ነው። ልንጸልይላቸው ይገባል። መጀመሪያ እኛ ራሳችን ግን ስናውቀው ነው። ምንድናት እምነት? ምንድናት ተዋህዶ? ምንድነች ኦርቶዶክስ? ምንድነው ክርስትና? ስታውቀው ነው። እንዲሁ ዝም ብለን ተዋህዶ ኦርቶዶክስ ነኝ ክርስቲያን ብለን በስሜት አለ። እውቀት ኦርቶዶክስ ውስጥ እውቀት ይጠይቃል ብያቸዋለሁ። እውቀት የእውቀት ቤት ነች። የማወቅ የመመራመር ቤት ነች። ሃይማኖታዊ የሆነ ጸጋ ተስፋ ያለባት እግዚአብሔርን የምናገኝባት ቤት ነች ኦርቶዶክስ።
ልንገራችሁ፣ እንዳያስጥሏችሁ፣ ተባብረው ይጋርዱብሃል። በግህን ውሻ ያስመስሉታል። አንዱ ቤቱ እኮ በግ ያሳደገ ሰው እኮ ነው። አሳድጎ በጉን አሞክቶ ሊሸጥ ተሸክሞ ወደ ገበያ ሄደ። ሶስት ሌቦች አዩት። እንዴት አድርገን ነው ይሄን ሰው የምንሰርቀው? እንዴት አድርገን? በቃ ተመካከሩ። ሶስት ርቀት ርቀት ያለው ቦታ ላይ ወደ ገበያው ሲሄድ ጠበቁት። የመጀመሪያው ሰውዬ ጤና ይስጥልኝ አባቴ ያለው፣ ጤና ይስጥልኝ፣ ወዴት እየሄድክ ነው? ወደ ገበያ። ምን ነው? በግ ልሸጥ። የታል በጉ? ይኸው ተሸክም። እንዴ ውሻው ውሻው ነው። ሄድ በል ዝም በል አለና ቀጠለ። ሁለተኛው ጠበቀው። ምን ነው ምን ነው አንተን የሚያክል ሰው ውሻ ተሸክሞ ዝም ብለህ አትጎትተውም እንዴ አለ። ያይዋ እንዴ የሚለው ውሻ አይደለም። ግን አሁን ምን ጀመረው? ጥርጥር። ይህን የሚያክል ሰው ውሻ ተሸክሞ እንዴ ሶስት ሰው እንዲህ ሲለኛልና ጣለው፣ ተመለሰ። እነሱ ከጫካ ወጣ ብለው ላፍ አድርገው ወሰዱት። ሌባው ሊያርድ ይመጣል አለ ዮሐንስ ወንጌል ምዕራፍ 10 ላይ። ሌባው ምን ሊያደርግ ይመጣል? ሐሰተኛው ኢየሱስ ምን ሊያደርግ ይመጣል? ሊያርድ። ገነት አትገቡ፣ መንግስተ ሰማያት አትገቡ፣ በሲኦል ትታረዳላችሁ፣ አትገቡ። ጌታ ሆይ ጌታ ሆይ የሚለኝ ሁሉ አይገባም። አንድ ነገር ግን እወቁ፣ ሶስት ሌቦች 30,000 ሆነው መጥተውብሃል በኦርቶዶክስ ላይ አንተን ለማሳሳት። በዚህ ጋር ይጠራል፣ በዚህ ጋር ደግሞ እኮ አንድ አይደሉም እኮ። እችን ቤተክርስቲያን ግን ልጆቿን ለማረድ በብዙ ሺህ ቦታ ተሰልፈዋል። አንተ ግን ቁም፣ ተተከል። ማርቆስ 16:16 እንዲህ ይላል። ከኔ ቀጥላችሁ ተናገሩ። እስከ መጨረሻ የሚጸና እርሱ ይድናል። እስከ መጨረሻ የምትጸና እርሷ ትድናለች። እንድናለን በሉ፣ እንድናለን። ጸንታችኋል፣ ትድናላችሁ። ክብርና ምስጋና ለእግዚአብሔር ይድረስ። የሚያድን ማን ነው? የሚያድን ማን ነው? ስሙ ለዘላለም የተመሰገነ ይሁን። ጌታ ሆይ ጌታ ሆይ ኢየሱስ ሆይ ኢየሱስ ሆይ የሚሉኝ ሁሉ መንግስተ ሰማያት አይገቡም። እነሱ ግን ምን ይላሉ መሰላችሁ? እንዴ ምን ነው ጌታ ሆይ እንዴት ነው የማንገባው? ተታለው የወጡ አሉ አላልኳችሁ? እውነት መስሏቸው የወጡ አሉ፣ አውቀው የወጡ አሉ። ሳይነግረን ምንድነው ራሱ ሲነግረን አኮ ኩሉ ዘይብለኒ እግዚኦ እግዚኦ ዘይበውእ ውስተ መንግስተ ሰማያት፣ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት አይገባም። ዘእንበለ ዘይገብር ፈቃዶ ለአቡየ ዘበሰማያት፣ በሰማያት ያለውን የአባቴን ፈቃድ የሚያደርግ ነው እንጂ መንግስተ ሰማያት የሚገባ ኢየሱስ ኢየሱስ እግዚኦ እግዚኦ ጌታ ጌታ የሚለኝ ሁሉ አይገባም። ወብዙሃን ይብሉኒ በይእቲ ዕለት እግዚኦ እግዚኦ፣ በዛይ ሰዓት ብዙዎች እንዲህ ይሉኛል። ድገሙት፣ ወንዶች ብቻ። በዚያች ሰዓት ብዙዎች እንዲህ ይሉኛል። ሴቶች፣ እህቶች፣ እናቶች ንገሩኝ። በዚያች ሰዓት ብዙዎች እንዲህ ይሉኛል። በየትኝቷ ሰዓት? እኔ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰባኪ ስለሆንኩ አስተማሪ ስለሆንኩ እናንተ ኦርቶዶክስ ስለሆናችሁ ብቻ አይደለም። ይህን ቃል ስትሰሙ በሌላ እምነትም ያላችሁ ሰዎች ድንገት ይህን ትምህርት ከተከታተላችሁ በዚህም ገጽ ላይ ገብታችሁ ይህን ትምህርት የምትሰሙ ከሆነ ራሳችሁን ጠይቁ ጠይቁ። የቲፎዞነት ጉዳይ አይደለም። ይሄ የሬድስኪንስ ደጋፊ የካውቦይ ደጋፊ በመሆን ወይ የዋሽንግተን ወይ የቴክሳስ በመሆን አለ፣ ወይ የአርሰናል ወይ የማንቸስተር አለ፣ ወይ የስፔን የባርሴሎና እና የሪያል ማድሪድ አለ። ይሄ ጉዳይ የነፍስ ጉዳይ ነው። ዝም ብሎ ምድር ላይ ስላለ ህይወት ዝም ብሎ አይደለም። አንዳንድ ሰዎች ዝም ብላችሁ ተወስዳችኋል፣ ላልታችኋል። ወይ ትኩስ አይደለህ ወይ ቀዝቃዛ አይደለህ፣ ለብ ብለሃል፣ ልተፋህ ነው ይልሃል ኢየሱስ። ወይ ቀዝቃዛ አይደለሽ ወይ ደግሞ ትኩስ አይደለሽ፣ ከአፌ ልተፋሽ ነው፣ ለብ ብለሻል፣ ልተፋህ ነው ይላል። ይሰውረን፣ ያድነን፣ ይቅር ይበለን። የወጉት ሁሉ ዋይ ዋይ ይላሉ ይላል ራእየ ዮሐንስ በምዕራፍ 1 ቁጥር 8 ላይ። የዛን ጊዜ ለፍርድ ይመጣል ኢየሱስ ነው የሚለው፣ ሊያማልድ አይደለም። ስማ፣ ለፍርድ ይመጣል። የወጉት ሁሉ ያዩታል አለ። የገደሉት በምዕራፍ 1 ቁጥር 8 እጆቹን እያሳየ ይመጣል አለ። የደሙን ማኅተም ጎኑ የተወጋውን፣ እጆቹ የተቸነከሩትን፣ እግሮቹ የተቸነከሩትን እያሳየ የአማልክት አምላክ ይመጣል። እሱ እንደሚመጣ ልበ አምላክ ዳዊት ቀድሞ ተናገረ። መዝሙር 49 ቁጥር 1 አምላከ አማልክት እግዚአብሔር ነበረ ወጸውዐ ለምድር፣ ጠራት ምድሩን። የት ስትጠራ ምድር የሰው ልጅ ነው። ከምድር አፈር የተበጀሽ አንቺ ነሽ። የት ነው ያለኸው ስትጠራ? አሁን እውነተኛውን ኢየሱስ፣ አምላክ የሆነውን ኢየሱስ፣ ፈራጅ የሆነውን ኢየሱስ፣ ዳኛ የሆነውን ኢየሱስ፣ ፈጣሪ የሆነውን ኢየሱስ፣ ስምከ ሕያው ዘኢይመውት ትጉህ ዘኢይደቅስ ፈጣሪ ዘኢይደክም የማይሞት ስም ያለው የማይተኛውን አምላክ የማይደክመውን ፈጣሪ ያን እግዚአብሔርን አምነሃል። የወጉት ሁሉ ያዩታል። የዛን ጊዜ ዋይ ዋይ ይላል። የስሩግ ኤጲስቆጶስ በቅዳሴው በረከቱ ይደርባቸውና የዛን ጊዜ ዋይታ የማይጠቅም ዋይታ ነው። የዛን ጊዜ ለቅሶ የማይጠቅም ለቅሶ ነው። እናት እንኳን የሴት ልጇን ድምፅ አትሰማም። በዝሙት የደከመ ጉልበት፣ ለጠንቋይ ለቃልቻ የተንበረከከ ጉልበት ያኔ ይደክማል። በምንፍቅና አንደበት ቅዱሳንን የሰደበ፣ ነቢያትን የሰደበ፣ ሐዋርያትን የሰደበ፣ ሰማዕታትን የሰደበ አንደበት ይለጎማል። ከጭንቀታቸው የተነሳ ምላሳቸውን ባፋቸው ውስጥ ያኝካሉ። መናፍቃን ከሃዲያን ምላሳቸው ባፋቸው ውስጥ ይበሰብሳል። ያኔ የዳዊት ትንቢት ይፈጸማል። መዝሙር 30 ቁጥር 18 በትዕቢት በድፍረት በሽንገላ በቅዱስ በጻድቅ ላይ የተናገረ አንደበት ዲዳ ይሁን ይላል። የሰፊው መንገድ ተጓዦች ይጨነቃሉ። ይመጣል ኢየሱስ፣ የሚመጣውም ለፍርድ ነው። አሜን። የዛን ጊዜ በቀኙ ያቁመን። አሜን። የዛን ጊዜ በምሕረት ይዳብሰን። አዎ የኛ ኢየሱስ የአማልክት አምላክ በጠባቡ መንገድ የመራ ጾምን፣ ጸሎት፣ ፍቃዴን ሁሉ ያደረጉ እነሱ ይኖራሉ አለ። ክብርና ምስጋና ለስሙ ይድረሰው። ታዲያ ወበይእቲ ሰዓት፣ በዛች ሰዓት ብዙዎች እንዲህ ይሉኛል አለ። በምን ሰዓት? በፍርድ ሰዓት። በምን ሰዓት? ተናገሩ። በዛች ሰዓት ተናገሩ ብያለሁ። በዛች ሰዓት ብዙዎች እንዲህ ይሉኛል። ምን እንደሚሉት ልንገራችሁ። ጌታ ሆይ ጌታ ሆይ ኢየሱስ ኢየሱስ ሆይ የሚለኝ መንግሥተ ሰማያት አይገባም ሲል የዛን ጊዜ በፍርድ ሰዓት ወብዙኃን ብዙዎች ተመልከቱ። አሁን የማነበው ማቴዎስ 7 ከ21 ጀምሮ ነው። መጀመሪያ የጻፋችሁት ነው። ብዙዎች አሉ። ብዙዎች እንዲህ ይሉኛል። ብዙዎቹ የሚሄዱት በየትኛው መንገድ ነው? በጠባቡ በሰፊው? በሰፊው የሚሄዱት ማለት ነው። ብዙዎች አያችሁ፣ ብዙዎች እንዲህ ይሉኛል። ምን ይሉኛል? በዛች ሰዓት በይእቲ ዕለት በፍርድ ሰዓት ጌታ ሆይ ጌታ ሆይ እግዚኦ እግዚኦ አኮኑ በስምከ ተነበይነ፣ ምን ነው እንዴት አላውቃችሁም ትለናል? ጌታ ሆይ ጌታ ሆይ የሚሉኝን ሁሉ አላውቅም አለ። መንግሥተ ሰማያት የማይገቡም አለ። እንዴት አታውቀንም? ጌታ ሆይ በስምህ ትንቢት አልተናገርንም ይሉኛል። ሌሎቹ ጌታ ሆይ እንዴት አታውቀንም? ወበስምከ አጋንንተ አውፃእነ፣ ምን ነው ስምህን ጠርተን ኢየሱስ ብለን አጋንንትን አላወጣንም? እንዴት ኢየሱስ ኢየሱስ የሚለኝ ሁሉ መንግሥተ ሰማያት አይገባም አላውቃችሁም ትለናለህ? ሌሎቹም ይላሉ ወበስምከ ኃይላተ ብዙኃ ገበርነ፣ እንዴ ምን ነው በስምህ ብዙ ድንቅ ተአምራት አላደረግንምን ይሉኛል። እኔ ግን አላውቃችሁም እላችኋለሁ። ኢየሱስ ኢየሱስ የሚለኝ ሁሉ መንግሥተ ሰማያት አይገባም። የት ነው ያላችሁት? እዛ ተአምር ይሰራል፣ እዛ ትንቢት ተነገረ፣ በዚህ በኩል ነቢይ ተነሳ፣ በዚህ በኩል ሐዋርያ መጣ። በኦርቶዶክስ ውስጥም ሆናችሁ ሐሳውያን ያላችሁ በቴሌግራም ተመዝገብ ትድናለህ፣ የኢትዮጵያ ትንሣኤ ተገለጠ፣ በቤተ ላይ ቁጥር ጻፍ። ይህ ሁሉ የምንፍቅና አሰራር ነው። በውጭ ያለው ብቻ አይደለም፣ በውስጥ ሆኖም የማይድን አለ። ምነው ጌታ ሆይ በስምህ ትንቢት አልተናገርንም? ትንቢት ይናገራል በኢየሱስ ስም ግን አይድኑም። በየትኛው ኢየሱስ ስም ቢሰሩ ነው አላውቃችሁም ያላቸው? የሚያውቃቸው ሌላ ኢየሱስ አለ፣ ሐሰተኛው። በስምህ ድንቅ ነገር አላደረግንም፣ ብዙ ተአምራት አልሰራንም ይሉኛል። እኔም አላውቃችሁም እላቸዋለሁ። እግዚኦ እግዚኦ ተነበይነ፣ በስምህ የተናገርን አይደለንም? ትንቢት የሚናገሩ ጠንቋዮች ትንቢት ይናገራሉ፣ ቃልቾች ትንቢት ይናገራሉ። ዘመናዊ ጠንቋዮች ደግሞ መናፍቃን ትንቢት ይናገራሉ። ዘመናዊ ጠንቋይ በላቸው እነሱ። እንደውም ጠንቋይ ይሻላል። እንደውም ጠንቋይ እኮ አይታይም። ግርዶሽ ያደርግና ምንጣፍ ያደርጋል፣ ሳር ይጎዘጉዛል። ከዛ በኋላ እዚህ ጋር እንስራ የሚያክል ጀበና ያስቀምጣል። በዚህ በኩል አለ ይጋርዳል። እሱ ውስጥ ነው ቁጭ ብሎ ካየህም በቀዳዳ ነው የሚያይህ። አጋፋሪ ነው በዛ የሚያስተናግድህ። ከዛ ውስጥ ሆኖ መልኩን አታይ ምን አታይ ያነጋግርሃል። ገና ከበር ይቀበላል። ከየት መጣህ? እንደው ከዚህ ከቢሾፍቱ አካባቢ ነው፣ ከዚህ ከደብረ ዘይት። ከዛ እዛ ሰምቷል እሱ አለ ከደብረ ዘይት የመጣ ከቢሾፍቱ ይላል እኮ። ናስቴ ከቢሾፍቱ የመጣ ከደብረ ዘይት ይላል። ከዛ በኋላ አለቀ። አቤት አቤት አባቴ። ሰሞኑን ስናገር ሰዎች ይስቁ ነበር። አንድ ጠንቋይ ጋር ሄዳ አንዷ መውለድ ፈለገች። ልጅ የላትም እና ልትወልድ ነው ሄዳ እንደው ልጅ እፈልጋለሁ ብላለች። ከመጀመሪያ ባልሽ ትወልጃለሽ አላት። ወይ ጌታዬ ሞቷል እኮ ብያለሁ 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 ብያለሁ። ይነሳታል። ወድሰኒ ትለዋለች፣ አመስግነኝ ትለዋለች። እሱም እፎ እክል ወድሶተኪ ኢይክሉ ሰማያውያን ወምድራውያን ይላታል። ኧረ ለመሆኑ እመቤቴ ያንቺን ምስጋና ሰማያውያን መላእክት ምድራውያን ጻድቃን የማይችሉትን እንደምን አድርጌ አመሰግንሻለሁ ይላታል። እሷም እንዲህ ትለዋለች፣ በከመ አለበወከ መንፈስ ቅዱስ ተናገር ትለዋለች። መንፈስ ቅዱስ እንደገለጸልህ ተናገር። እንግዲያውም አንድ አካልሽኝ እመቤቴ ባርክኒ ባርኪኛ ይላታል። በያዘችው የብርሃን መስቀል ትባርከዋለች። ተባርኮ ምስጋናዋን ይጀምራል ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ታዲያ ይሄ አባ ኤፍሬም ሶርያዊ ስለ ሰማዕታት ሲነግረን በሐሙስ ውዳሴ ማርያም ካለው ዳዊት ዘነግሠ ለእስራኤል በሚለው ላይ አመ ይትነሥኡ ልዋን ላዕሌሁ በሱ ላይ ጠላት በተነሳበት ጊዜ ወፈተወ ይስተይ ማየ እምአዘቅተ ቤተልሔም ይላል። ከቤተልሔም ምንጭ ውሃ ሊጠጣ ወደደ ይላል። ጠላት ግን ከቦታል። ከዛ በኋላ ተዋግተው ኢያቡስቴ አዲኖን ኤልያና ያንን የወደደውን ማየ ቤተልሔም አመጡለት። ሊጠጣው አልወደደም፣ አፈሰሰው አለ። ሰማዕታትም አለ ከዛ አባ ኤፍሬም አማን መነኑ ሰማዕት ጣዕማ ለዘዓለም፣ ሰማዕታት የዚችን ዓለም ንቀት፣ ሹመት ሁሉ ሹመት ሽልማት ናቁት። ወከዐው ደሞሙ በእንተ እግዚአብሔር አለ። ስለ ኢየሱስ ብለው ስለ መንግሥተ ሰማያት ብለው የኛ ሰማዕታት የኛ ቅዱሳን የኛ አባቶች ደማቸውን አፈሰሱ አለ። ወታገሱ ሞተ መሪረ በእንተ መንግሥተ ሰማያት፣ ስለ መንግሥተ ሰማያት ብለው መራራ ሞትን ታገሱ አለ። የኛ ሰማዕታት፣ የኛ ነቢያት፣ የኛ ሐዋርያት። አሁን በሽቶ ይረሰረስልሃል፣ ፀጉሩን ክብ አድርጎ ይቆረጥልሃል፣ ግጥም አድርጎ ክራባቱን ያደርጋል፣ 15 አይነት ሽቶ ይቀባል። ጥሩ የሆነች ሱፍ ወጠር አድርጎ ስፖርተኛ ለመምሰል እንደምንም ቦርጩን ወደ ውስጥ በቀበቶ አስሮ ይወጣል። ከዛ በኋላ ነብይ ነኝ ይላል። ቢችል በመንፈስ አይነት ኃይል ይሞክራል። ካልቻለም በካራቴ ሰይጣን ያስለቅቃል። ይሄ ነው ሃይማኖት፣ ይሄ ነው እምነት። ኢየሱስ ኢየሱስ የሚለኝ ሁሉ መንግሥተ ሰማያት ምን ነው ይገባል። እነሱ ግን የማያውቁ አሉ። እዛ ውስጥ ይኸውልህ የሄዱ የተታለሉ አሉ ይመስላቸዋል። ምን ነው አኮኑ በስምከ፣ ምን ነው ጌታ ሆይ በስምህ አይደለም እንዴ ትንቢት ወብዙኃ ገበርነ፣ ምን ነው በስምህ ድንቅ ድንቅ ነገር አላደረግንም? አላውቃችሁም። ለካ ሌላ ኢየሱስ ነው የሚጫወትባቸው። ለካ ሌላ ኢየሱስ ነው። ሰማችሁ ወገኖቼ? ለዚህ ነው ኢየሱስ ኢየሱስ የሚል ሁሉ ይድናል ብለህ እንዳትጠብቅ። የታለላችሁ ብዙዎች ዛሬ ውጡ። ዛሬ ነች ቀናችሁ። ዛሬ ነው የምትጠራጠሩ ሰዎች ዛሬ ነው። እዚህ ጋር ነገ እናንተ አለች። ዛሬ በማዕበል ውስጥ ነበርኩ፣ በጥርጥር ውስጥ ነበርኩ፣ ከቅዱሳን ጋር ተጣልቼ ነበር፣ ከድንግል ማርያም ጋር ተጣልቼ ነበር፣ ከኦርቶዶክስ እምነት ወጥቼ ነበር። ዛሬ ግን ጸንቻለሁ፣ እመጣለሁ ብላችሁ ኑ እዚች ደጁ ኑ ስገዱ። ያላችሁበት ስለ ስጋ የሚነገራችሁ እንዳይመስላችሁ፣ ስለ ዘላለማዊ ሕይወት ነው። ቃሌን ሰምቶ የሚያደርገው ሰው ሁሉ ቤቱን በጠንካራ ዓለት ላይ የሰራ ይመስላል። አለቀ። ቃሌን ሰምቶ የሚያደርገው በጸጋው ድኛለሁ የሚለው አስተሳሰብ ብዙዎች ሰዎችን አጥፍቷል። አውሮፓ ባዶ ቀርቷል። በጸጋው ድኛለሁ። አዎ በጸጋው ድነናል፣ ግን ምግባር ያስፈልጋል። ጌታ ለፍርድ ሲመጣ የሚጠይቀው የእምነት ጥያቄ፣ የስራ ጥያቄ፣ ስድስት ጥያቄዎች እዚህ ይሏቸዋል። ጌታ ለፍርድ ሲመጣ የሚጠይቃቸው ስድስት ጥያቄዎች ብዙ ጊዜ ስድስቱ ቃላተ ወንጌልና ስድስቱ ጌታ የሚጠይቃቸው ሰዎች ይምታቱበታል። መጽሐፈ አሚን ወስርዓት የሚለው መጽሐፌ ላይ እያንዳንዱ እምነት ስርዓትና ትውፊት ስለተዘረዘረ እዛ ላይ እዩት። ስድስቱ ቃላተ ወንጌል እነማን ናቸው? ስድስቱ የምጽአት ጥያቄዎች እነማን ናቸው? ዝርዝሩን ታያላችሁ። ስድስቱ ቃላተ ወንጌል ራሳቸውን ችለዋል። ከአስርቱ ትእዛዛት ጋር የሚኖሩ 16ቱ ናቸው አንድ ላይ። ጌታ ለፍርድ ሲመጣ ማቴዎስ 25:31 ላይ ኢየሱስ ለፍርድ ሲመጣ እውነተኛው ኢየሱስ፣ የኛ ኢየሱስ፣ የጠባቧ መንገድ መሪ ኢየሱስ፣ ፍጻሜው ለሁላችን ሕይወት የሆነ ሕይወቱን ይስጠን ለሁላችንም። ታዲያ እሱ ሲመጣ ምን አይነት ጥያቄ ነው የሚጠይቀው? ተርቤ እንደሱ ነው። ተርቤ አላበላችሁኝም። የተግባር ጥያቄ ወይስ የእምነት ጥያቄ? የእምነት ስራ ያስፈልጋል። ተጠምቼ አላጠጣችሁኝም፣ ታስሬ አልጎበኛችሁም፣ ታምሜ አልጠየቃችሁም፣ ታርዤ አላለበሳችሁኝም፣ እንግዳ ሆኜ አልተቀበላችሁኝም። እንደሱ ነው የሚለው ማቴዎስ 10:42 በደቀ መዛሙርቴ ስም አንድ ብርጭቆ ውሃ የሚሰጥ ዋጋው አይጠፋበትም። ግን በጻድቅ ስም የሚቀበል የጻድቁን ዋጋ ምን ያደርጋል? ይወስዳል። በቃ እኮ የነቢያትን ዋጋ ታገኛላችሁ፣ የጻድቃን ዋጋ። አንድ ነገር ልንገራችሁ ኦርቶዶክሳውያን እየሰማችሁ ደስ የሚል ነገር ልንገራችሁ፣ ደስ የሚል ነገር ልንገራችሁ። አገር አላችሁ፣ ልንገራችሁ፣ አገር አላችሁ። ክብርና ምስጋና ይግባው። አገር አላችሁ። ያ አገር ግን የሚመራው አምላክ እግዚአብሔር ነው። በዛ ሀገር ላይ መሪው ንጉሥ እሱ ነው። ክብርና ምስጋና ይግባው። በዛ ሀገር ደዌ የለም። በዛ ሀገር ህመም የለም። በዚህ ሰዓት ህመም ያለባችሁ ሰዎች የላችሁ። ደዌ ያለባችሁ ሰዎች የላችሁ። ጭንቀት ያለባችሁ ሰዎች የላችሁ። ፈተና ያለባችሁ ሰዎች የላችሁ። ተስፋ መቁረጥ የሚያስጨንቃችሁ የላችሁ። ኑሮ የሚያሰቃያችሁ የላችሁ። እንግዲያው እሱን ሁሉ ሊፈጽምላችሁ የታመነ አምላክ ኢየሱስ ክርስቶስ አገር አዘጋጅቶላችኋል። ክብርና ምስጋና ለእግዚአብሔር ይድረሰው። ተመልከቱ። ስትወለዱ እየሳቃችሁ የተወለዳችሁ ምልክት ስጡኝ። ብዙ ቦታ ጠይቄ ሰው አላገኘሁም። እንደው እየሳቀ የተወለደ መላከ ኃይል አንድ ሰው አጣ። እየሳቀ የተወለደ እንደው እዚህ ካገኘው ብዬ ነው። እየሳቀ የተወለደ አለ? አቤት የለም። እያለቀሰ የተወለደ እያለቀሳችሁ የተወለዳችሁ ምልክት ስጡኝ እስኪ። እያለቀሳችሁ የተወለዳችሁ እንደ ኋላ አላችሁ እንደ እየሳቃችሁ ምነው እዚህ ላይ እጅ አላወጣችሁ? ተው በቃ እንግዲህ አመስግኑት፣ አመስግኑት ብቻ እግዚአብሔር። ልንገራችሁ፣ እዚህ እኮ የምንመጣው ይሄ ሀገራችን አለ። አንዳንድ ሰዎች ይሄ ምድራዊ ተራ ፖለቲካ ይሄ እነ ሌኒን እነ ማርክስ እነ ኤንግልስ የእኛን መሪዎች ብርዝ አድርጓቸውና በቃ እንደው እንደተበራረዘ ይኖራል። የሌኒን የማርክስ ፍልስፍና እስካሁንም አልለቀቀን። የኤንግልስ ፍልስፍና ሰው ነው ምን ያውቃል? አሁን በደርግ ጊዜ አሁንም እስካለው ድረስ ሶሻሊስት አብዮት ምን ያውቃል ሰው? ስለ ግብርና አስተምረው አፈር እንዴት እንደሚታረስ ለገበሬው እየሰበሰቡ ማርክስ ሌኒኒስት ፍልስፍና ይነግሩታል። በቃ ፍልስፍና ፍልስፍና ወይ በቃ እንዳለው ልጆች እንዳሉት ይሁን አለና በቃ ሰለቸው። ድሮ በደርግ ጊዜ ነው ማርክስ እንዳለው ኤንግልስ እንዳለው ሌኒን እንዳለው እያለ ይነግረዋል ለገበሬው። ምን ያውቃል ሌኒን? ምን ያውቃል ኤንግልስ? ተመልከቱ፣ ሌኒን እንዳለው ማርክስ እንዳለው ኤንግልስ እንዳለው ይሉታል። በኋላ ሰልችት ብሎታል። ፀሐዩም አሳርረው ደግሞ እነሱ ሲለፈልፉ አያቆሙም እኮ ፖለቲከኞች። የምትፈልገዋን ነገር ይፈልጉና እንዲህ እንዲህ ይላሉ። ብትፈልግ ያሳብዱሃል፣ ብትፈልግ ያጣሉሃል፣ ብትፈልግ ያናክሱሃል። በክርስቶስ ላይ ከጸና ግን ልንገርህ፣ ወገንን አጠላውም፣ ወገንሽን አጠይም። በፍቅር ነው የምትኖሩት፣ በጸጋ ነው የምትኖሩት። የክርስቶስ ሕግ ነው ዘላለማዊ ሕግ። ክብርና ምስጋና ለእግዚአብሔር ይድረሰው። ያ የሰለቸው ሰውዬ ታዲያ ምን አለ መሰላችሁ? ሌኒን እንዳለው፣ ማርክስ እንዳለው፣ ኤንግልስ እንዳለው ሲሉት በቃ የእንዳለው ልጆች እንዳሉት ይሁን። ለገበሬው እንዴት እንደሚያርስ ብናስተምረው አይሻልም? ከምናጣላው ወጣቱ ከአፍሪካ ወጣቶች ጋር እንዲወዳደር ብናደርገው አይሻልም? እየቀደመ ነው የአፍሪካ ወጣት፣ እየቀደመ ነው የአሜሪካ ወጣት፣ እየቀደመ ነው የአውሮፓ ወጣት። አንተ እዚህ ጋር ከምትጣላ ተፋቀር፣ ተባበሩና ስሩ፣ ስራ አትናቁ፣ ተነሱ። አገር እንደሆን ለጊዜው የፖለቲካ ሁኔታ በዘርና በጎሳ አስባችሁ ከሆነ ይሄ ሁሉ ነገር ይለወጥና ሁላችንም አንድ ኢትዮጵያ ብለን የምንነሳበት ዘመን ይመጣል። ክብርና ምስጋና ለእግዚአብሔር ይድረሰው። ክብርና ምስጋና ለእግዚአብሔር ይድረሰው። ኢትዮጵያም የምንላት ትቀልጣለች። ልንገራችሁ፣ ሰማያት እንኳን ይታወካሉ፣ የሰማይ ኃይላት ይቀልጣሉ። እቺ በኋላ ያለች ምድር ትወሰዳል። ደሴቶች በባህር ልብ ይወሰዳሉ። ራሳቸው ባህራት አይኖሩም፣ ቀላያት አይኖሩም፣ ውቅያኖስ አይኖርም። ሁሉም እምኀበ አልቦ ኀበ ቦ የመጣው ካለመኖር ወደ መኖር የመጣው እንደገና እምኀበ ቦ ኀበ አልቦ ወደ አለመኖር ይለወጣል። አንተ ግን እወቅበት፣ ሁለት አይነት መንገድ አለ። ጠባቡ መንገድ መሪው ኢየሱስ ክርስቶስ አምላክ የሆነው የሚሉ ጥቂቶች ፍጻሜው ሕይወት። ሰፊው መንገድ አለ፣ መሪው ሐሰተኛው ኢየሱስ ዲያብሎስ፣ መጨረሻው ሞት ነው። ወዴት ነው መጨረሻ ብለህ አስብ። እናንተ ግን ኦርቶዶክሳውያን በዚች የጸናችሁ ኢየሱስ ኢየሱስ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይምሰላችሁ። የአባቴን ፍቃድ የሚያደርግ ቃሌን ሰምቶ የሚያደርገው ኦርቶዶክሳዊ ነው። ስለዚህ አገር አላችሁ። ኤፌሶን 2:20 ደግሞ ሀገሩ ከማጋ እንዳላችሁ ብርሃነ ዓለም ጳውሎስ ይነግረናል። በረከቱ ይደርብንና እናንተ ይላችኋል ከነቢያትና ከሐዋርያት ጋር ባለ አገሮች ናችሁ። እናንተ ከነቢያትና ከሐዋርያት ጋር ባለ አገሮች ናችሁ። ይህን ቃል ደግማችሁ ሁላችሁም ተናገሩ። እኛ ከነቢያትና ከሐዋርያት ጋር ባለ አገሮች ነን። ከማ ጋር? አንድ ከማ ጋር? ከነቢያት። ሁለት ከማ ጋር? ከሐዋርያት ጋር። ከነቢያትና ከሐዋርያት ጋር ምኖች ናችሁ? ባለምኖች ናችሁ? አገሮች። ምን አላችሁ? አገር። ከማ ጋር ያንን አገር የምትወርሱት? ከነቢያትና ከሐዋርያት ጋር። ነቢያትን በነቢይነት የተቀበለ የነቢዩን ዋጋ፣ ጻድቁን በጻድቅ ስም የተቀበለ የጻድቁን ዋጋ፣ ሐዋርያትን በሐዋርያት ስም የተቀበለ የሐዋርያትን ዋጋ፣ ሰማዕታትን በሰማዕታት ስም የተቀበለ የሰማዕታትን ዋጋ። ይሄ ታዲያ በኦርቶዶክስ ብቻ ነው ያለው። እንወርሳታለን። ማናያች ሀገር መንግስተ ክብርና ምስጋና ይግባው ኢየሱስ ክርስቶስ። ጸሎታችን ምንድነው? ጸሎታችን ምንድነው? አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ። ያቺ መንግስት ትሰጠን ትምጣ፣ ውሰደን ውሰደን፣ በዛች አኑረን። አምላክ የሆነውን ኢየሱስን አምነናላ፣ የሚሰገድለትን ኢየሱስ አምነናላ። ስለዚህ በዚች መንገድ የሚሄዱ የእግዚአብሔርን ጽድቅ ይወርሳሉ። ባላገሮች ነን። እውነተኛው ኢየሱስ አለ፣ ሐሰተኛው ኢየሱስ አለ። እውነተኛው ኢየሱስ እሱን የሚጠሩ ይድናሉ የተባለው የሚሰግዱለት በኦርቶዶክስ ብቻ ይሰገድለታል። ሌላ ቦታ ስግደት የለም። የኛ ኢየሱስ ፈጣሪ ነው፣ ፈጣሪ ነው። በሌላው ግን አማላጅ ነው። በእኛ ፈራጅ አምላክ ነው። የአማልክት አምላክ ነው። የጌቶች ጌታ ነው። የነገስታት ንጉሥ ነው። በዛ ግን አይደለም። ጠባቡ መንገድ የተባለችው ኦርቶዶክስ ተዋሕዶ ማለት ነች ክርስትናችን። በዚች እምነት የሚጸኑ ወደ እግዚአብሔር መንግስት ይገባሉ። የቀደመ በደላችንን ሳያስብ ይቅር ብሎ ወደ መንግስቱ ያስገባናል። ይቅርታው ፈተና ትገናኘን። ያኔ በዛች ሰዓት ምነው ትንቢት አልተናገርንም ይላሉ እነ በለዓም። ያ በለዓም የፋቱራው ጠንቋይ በለዓም በእግዚአብሔር ስም ይናገር ነበር፣ ግን ጠንቋይና ሐሰተኛ ነበር። እነሱ ናቸው፣ እነ በለዓምና ልጆቹ ናቸው። አኮኑ በስምከ ተነበይነ፣ በስምህ እኮ ነው ትንቢት የተናገርን ይለኛል በለዓምና ልጆቹ መናፍቃን፣ ከሃዲያን፣ አላውያን። ግን አላውቃችሁም። ምን ነው አጋንንት አውፃይነ፣ ምን ነው አጋንንትን በስምህ አላወጣንም ይሉኛል የአስቄዋ ልጆች። በለዓም ኦሪት ዘኍልቍ ምዕራፍ 22 ይዩት። የአስቄዋ ልጆች የሐዋርያት ሥራ ምዕራፍ 19 ቁጥር 11 ይዋቸው። የአይሁዳዊው ሊቀ ካህናት የአስቄዋ ልጆች በኢየሱስ ስም እያሉ ያስወጡ ነበር። የሐዋርያት ሥራ 19 11። አንድ ቀን ሰይጣን ተነሳ፣ ጉድ ፈላ። እናንተ አላቸው፣ ኢየሱስን እኮ እኔ አውቀዋለሁ እናንተ እንደውም አታውቁትም አላቸው። ጭራሽ እነማን ናችሁ ብሎ በቦክስ በጡጫ በእርግጫ ልብሳቸውን ገፎ እየረገጠ በካልቾ እየጠለዘ ራቁታቸውን ሰባት ሰዎች ራቁታቸውን ሲሮጡ ይታያችሁ። ከቤት ውስጥ ወጥተው ሩጫ። ሰይጣን ራሱ ቅጥቅጥ ሰውየው አሉ ሰው ይደበድባል አሉ። ጠዋት ሄድና ሰይጣን አስቶኝ ነው ይቅርታ፣ ዛሬም ይደበድባል። ነገ ጠዋት ሄድና ሰይጣን አስቶኝ ነው ይቅርታ። እንዲሁ አንድ ቀን ሰይጣን አጋጠመው። አንተ የታባክና ነው እኔ በየቀኑ ደብድቤ እያሳዝኩ ብሎ እሱም ቅጥቅጥ። በስምህ አጋንንት አላወጣንምን? ጳውሎስ በሚሰብከው በኢየሱስ ስም እያሉ የአስቄዋ ልጆች ይሞክሩ ነበር። አላውቃችሁም፣ አላውቃችሁም፣ ብዙ ተአምራት አላደረግንምን? እነ ይሁዳ ነው ከኢየሱስ ክርስቶስ ጋር ነበር። ዕውር ማብራት፣ ለምጻም ማንጻት፣ ጎባጣ ማቅናት ስልጣን ተሰጥቶት ነበረ። ይሁዳ ግን አላውቅህም ተባለ። ጌታውንም አሳልፎ ሸጠ። በለዓም የፈላስፎች ነው፣ የውጭ ከሃዲያን። የአስቄዋ ልጆች መናፍቃን ናቸው። ይሁዳ በቤተ ክርስቲያን በኦርቶዶክስ ውስጥ ሆኖ የሚያምሱ ናቸው። ገባችሁ? በለዓም በኮከብ በፍልስፍና በጥበብ በአስትሮኖሚ ሳይሆን በከዋክብት ስነ ከዋክብት ፍልስፍና ሳይሆን በአስትሮሎጂ። አንዳንድ ሰዎች ኮከባቸውን የሚቆጥሩ ሰዎች አሉ። የእኔ ኮከቤ ነው፣ በዚህ ወር ተወልጄ፣ በዚህ ወር ተወልጄ። እነዚህን ይሄን ትንቢት የሚናገሩ የሰው ልጆችን ሕይወት እንዲህ ትሆናለህ እንዲህ ትሆናለህ ብለው የሚናገሩ በዓለም ያሉ ጠቢባን ፈላስፎች አላውቃችሁም። የአስቄዋ ልጆች በኢየሱስ ስም የሚሉት ደግሞ መናፍቃን አላውቃችሁም። ይሁዳ ደግሞ እዚሁ ቁጭ ያለው ነው፣ እዚሁ እኛ መሀል ያለው እንዲህ ሊሆን ነው፣ በዚህ ጋር እንዲህ ሊመጣ ነው፣ የኢትዮጵያ ትንሣኤ ተገለጠ። በደግ ተለለች። ሴቱ ወንዱ ነው እኮ የሚነሳው ደግሞ ተከታይ ደግሞ አለ ሁሉም እንጂ እንዴ በቃ ማርያም ጥርስሽን አረግፍሻለሁ አለች። እኔ እኮ ድንግል ማርያም ብላም አታውቅ በሕይወቷ። እምዬ ማርያም በረከቷ ይድረስብን። እዚሁ ሆነን እኮ ነው የሚሰሯት አሉ እኮ ይሁዳና ልጆቹ ጌታቸውን የሚሸጡት። ስለዚህ ገባችሁ ነገሩ? ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት ለመናፍቃኑ ብቻ መስሎህ እንዳትሄድ፣ እዚህም ውስጥ ይሁዳ አለ። ለመናፍቃኑ ብቻ አይደለም፣ እዛም ከሃዲያኑ ጠቢባኑ አሉ። ኮከብ እየቆጠርክ ያለህ፣ ኮከብ እየወሰድክ ያለህ፣ በጠንቋይ በቃልቻ የምትመራ የምትመሪ፣ በአጋንንትና በዛር በውቃቢ መንፈስ የታሰራችሁ መንግሥተ ሰማያት አትገቡም። የአባቴን ፍቃድ የሚያደርግ እርሱ ነው መንግሥተ ሰማያት የሚገባ። ቃሌን ሰምቶ የሚያደርገው ቤቱን በጠንካራ ዓለት ላይ የመሰረተ ብርቱ ሰው ይመስላል። ጠንካራ ዓለት ኢየሱስ ክርስቶስ አምላክ ነው ብሎ እንደ ቅዱስ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ። ይሄ ነው የሚያድን ከእምነት ጋር ከልብ ጋር። አምላክ ወልድ አምላክ ነህ። እኔን ለማዳን ከሰማይ የመጣህ ነህ። ከድንግል ማርያም የተወለድክ ነህ። ሰው ስለሆንክ ነቢዩ ኢሳይያስ እንደተናገረ አልንቅህም። እንደ ትሰግድለታለች። ተዋህዶ ብቻ ትንበረከክለታለች። ኦርቶዶክስ ታምነዋለች። እቺ ክርስትና ትመካበታለች። ፈራጅ ነው ብላ አማላጅ አትልም። እንደ ጴጥሮስ የመሰከሩ ይድናሉ እንጂ ነቢይ ነህ፣ ሙሴ ነህ፣ ኤልያስ ነህ የሚሉ አይድኑም። ታዲያ በማቴዎስ 17 ላይ መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና እነሆ ጴጥሮስን፣ ዮሐንስን፣ ያዕቆብን ይዞ ወደ ረጅም ተራራ ወጣቸው። ሙሴም መጣ ከሲኦል ሞቶ ነበር። ዘዳግም 34:5። ኤልያስም መጣ ከብሔረ ሕያዋን ሁለተኛ ነገሥት ምዕራፍ 2 ወደ ብሔረ ሕያዋን ሄዶ ነበርና በተራራው ላይ ቆሙ። ሙሴም አለ የኔን የሙሴን አምላክ ማን ነው ሙሴ የሚልህ? አንተ እኮ የኔ አምላክ ነህ። ጠላት ብገድል፣ ባህር ብከፍል፣ ደመና ብጋርድ፣ መና ባወርድ ኢየሱስ ክርስቶስ ሆይ አምላኬ በአንተ ነው አለና በተራራው መሰከረ። ኤልያስም ተናገረ፣ ጌታ አምላኬ የኔን የኤልያስን አምላክ ማን ነው ኤልያስ ነቢይ የሚልህ? እኔ እሳት ባወርድ፣ ሰማይ ብለጉም፣ ዝናብ ባዘንብ አምላኬ ባንተ እንጂ ነው አለው። የአማልክት አምላክ የሚሉ ይድናሉ። የጌቶች ጌታ የሚሉ ይድናሉ። የነገስታት ንጉሥ የሚሉ ይድናሉ። ኢየሱስ ክርስቶስ አምላክ ፈጣሪ ነው የሚሉ ይድናሉ። ኢየሱስ ክርስቶስ የማይድኑትን ሲነግረን ኢየሱስ ኢየሱስ ቢሉ ምልክት አይደለም። ጌታ ሆይ ጌታ ሆይ ቢሉ መለኪያ አይደለም። ስራዬን የሚሰራ ኦርቶዶክሳዊ ብቻ ይድናል። አሜን። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። እመቤት ሀገራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ያስተማረን ኃያሉ አምላክ ክብር ምስጋና ይግባው። የሰማችሁትን በልባችሁ ይጻፍላችሁ። እኔንም እናንተንም በረድኤቱ አይለየን። የቅዱስ ሚካኤል ክንፍ ጋሻ ሆኖ ይጋርዳችሁ፣ ከክፉም ይሰውራችሁ። አንድ መዝሙር ከተዘመረ በኋላ ተመልሼ ለ10 ደቂቃ እመጣለሁ። በእኔም በእናንተ እግዚአብሔር ይደር። መጽሐፍ አሚኖ ስርዓት የሚለው መጽሐፍ በውስጡ የኦርቶዶክስ ተዋሕዶ ቤተክርስቲያን የምታደርጓትን ሁሉ ለምን እንደምታደርጉ ይነግራችኋል። አንድ እምነት፣ ሁለት ስርዓት፣ ሶስት ትውፊቱን ይነግራችኋል። ስለዚህ የምትችሉ ሰዎች ሁሉ መጽሐፉን እንድታነቡት ነው። አሁን በመካከላችሁ እስከ መጨረሻው እስከ ኋላ ድረስ ዲያቆን ሶምሶን ለሁሉም የሚሰጡ እስከ መጨረሻ በቀኝም በግራም ከኋላም እንዲደርሳችሁ ይሁን። ሁላችሁም እንድታገኙት ይሁን። እሱ ነው አስተምራለሁ በየቀኑ። የኔ ዩቲዩብ ደግሞ መምህር DR ዘበነ ለማ የሚለው ነው። ፌስቡክም ዩቲዩብም መምህር MEMEHER ነው። ፌስቡክ ላይ ደግሞ ከ300,000 በላይ follower ያሉት ነው ፌስቡኩ። ሌሎች አሉ በስሜ በርከት ያሉ። ቴሌግራም group ጭራሽ የለኝም። ሶስት ሰዎች ያሳዩኝ የቴሌግራም group አለ፣ የኔ አይደለም፣ የለኝም። እስካሁን አልጀመርኩም። ኢንስታግራም የለኝም፣ ቴሌግራም group የለኝም። ዩቲዩብን ግን የምትችሉ ሰዎች ሁሉ follow አድርጋችሁ፣ subscribe አድርጋችሁ፣ share አድርጋችሁ፣ like ማድረግ ይኖርባችኋል ለሰው እንዲደርስ። ሁልጊዜ እንማማር፣ እንወቅ። በእያንዳንዱ ነገር ላይ የማስተምራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትርጓሜ ነው የማስተምረው። ሁልጊዜ ለእናንተ በሚገባ መልክ አቀርበዋለሁ እንጂ ከአባቶቻችን ሲወርድ ሲዋረድ ነው ያለውን ትርጓሜ ነው የምነግራችሁ። ይህን ስታውቁ ደግሞ እናንተ የበለጠ የበለጠ ብዙ ሰዎችን እንደምታድኑ ተስፋ አለኝ። ስለዚህ እወቁ በደንብ አድርጋችሁ። ሌላው እግዚአብሔር ቢፈቅድ እሁድና አርብ ማታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ቀጥታ ትምህርት ጀምራለሁ እንደ እግዚአብሔር ፈቃድ ከአንድ ወር በኋላ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን። ያንን ሁላችሁም በቤታችሁ ሆናችሁ በደንብ አድርጋችሁ ትከታተላላችሁ። እግዚአብሔር ፈቃዱ ቢሆን እንግዲህ እያንዳንዳችሁ ቤት እንገናኛለን ማለት ነው። እሱ ነው። የዩቲዩብ ተጠቃሚዎች ግን በየቀኑ ነው ያልኳችሁ፣ በየቀኑ አንዳንዴ ሁለቴ የሚያስፈልጋችሁ ጥያቄዎች ብዙ ነገሮች አሉበት። እሱን እንድታውቁ እፈልጋለሁ። እኛንም ደግሞ ከመከራ የሚያድን እግዚአብሔር ስሙ የተመሰገነ ይሁን። በዳዊት ምስጋና እንድናመሰግነው የፈቀደልን ክብርና ምስጋና ይግባው። በተዋህዶ እምነታችን እንዲያጸናን የእሱ ፍቃድ ይሁንልን። በቸር ደግሞ እንዲያገናኘን የእሱ ቅዱስ ፍቃድ ይሁንልን። ሁላችሁንም ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት አይገባም፣ የአባቴን ፍቃድ የሚያደርግ ግን በስምህ ትንቢት አልተናገርንም ይላሉ፣ አጋንንት አላወጣንም ይላሉ፣ ብዙ ታምራት አልሰራንም ይላሉ፣ አላውቃቸውም ይላሉ። በተዋህዶ ሃይማኖታችን ያጽናን፣ በምታድነው እምነት ያጽናን። ከዚች እምነት ተሳስታችሁ ወጣችሁ ወደዚች እምነት እንዲመልሳችሁ የአምላክ ፍቃድ ይሆንልን። ከጣዖት አምልኮ ነፃ ያውጣችሁ፣ ከዛር አምልኮ ነፃ ያውጣችሁ፣ ከውቃቢ ከቃልቻ መንፈስ ነፃ ያውጣችሁ፣ ከምንፍቅና መንፈስ ነፃ ያውጣችሁ፣ ከክደት መንፈስ ነፃ ያውጣችሁ። በቤቱና በምታድነው በሚሰገድለት ኢየሱስ በዚች ቤት ለዘላለም ይትከላችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ክብርና ምስጋና ለእግዚአብሔር ይድረሰው። ክብርና ምስጋና ለእግዚአብሔር። ክብር ምስጋና ለእግዚአብሔር ይድረሰው። ስሙ ለዘላለም የተመሰገነ ይሁን። ደህና ሁኑልኝ። በቸር ያገናኘን እግዚአብሔር ይባርካችሁ፣ ከተማውን ይባርክ፣ ፍቅር አንድነት ይስጣችሁ። ለዘላለም ረድኤቱ ከኛ ጋር ይሁን። ሰላም ሁኑልኝ። አሜን።